ሰላም ሰላም፣ ጤና ይስጥልን። ይህ ደሼት ስፖርት ነው። Official YouTube ቻናላችን ነው። ቻናላችን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጉ። አጫጭር ስፖርታዊ ጉዳዮች ብቻ ወደ እናንተ የሚቀርቡበት official YouTube channel ነው። ወደ ስፖርታዊ ጉዳዮቻችን እናመራለን። ወደ ስፖርታዊ ጉዳዮቻችን ስናመራ አድማጮች፣ ስፖርታዊ ጉዳዮቻችን ትኩረታቸው የሚሆነው በአውሮፓ እግር ኳስ ክለቦች ይሆናል ማለት ነው። በተለይም ደግሞ በእንግሊዝ ክለቦች ላይ ትኩረታችን አድርገን አንዳንድ ነጥቦች ወደ እናንተ እናደርሳለን። ለዚች ደቂቃ ደግሞ ወደ እናንተ የምናደርሰው ጉዳይ ስለ ዊሊያም ሳሊባ፣ ቡካዮ ሳካ እንደዚሁም ደግሞ ወደ አርሰናል ሊመጡ ከሚችሉ ተጫዋቾች መካከል ስለ ኤዜ አንዳንድ ነገሮች እየተሰሙ ነው። አዳዲስ ነገሮች የተሰሙትን ወደ እናንተ የምናደርስ ይሆናል ማለት ነው። ስለ ሊያንድሮ ትሮሳርድ አዲስ ነገር ተሰምቷል። ዚንቼንኮ አዲስ ነገር ተሰምቷል። ወደ እናንተ እናደርሳለን። Subscribe ያደረጋችሁ አብራችሁን ቆዩ። Like አድርጉት፣ ተደራሽነታችን እንዲበዛ። ወደ ጉዳዮቻችን ስናመራ ዊሊያም ሳሊባና ቡካዮ ሳካ፣ እንደሚታወቀው እነዚህ ሁለቱም ተጫዋቾች ውላቸው በቀጣዩ 2027 ይጠናቀቃል ማለት ነው። በአርሰናል ያላቸው ውል ሁለቱም በ2023 July ላይ ዊሊያም ሳሊባ ውሉን አራዝሞ ነበረ። ስለዚህ ቀጣይ ዓመት የሚጠናቀቀው ማለት ነው። ቡካዮ ሳካ ደግሞ በዚሁ በ2023 እንደዚሁ May ላይ ነበረ እስከ ቀጣይ እስከ 2027 ድረስ ውሉን ያራዘመው። ስለዚህ ሁለቱም ተጫዋቾች በአንድ ዓመት በ2027 ያልቃል ማለት ነው። በእርግጥ አንድ ዓመት ሁለቱም optional የማራዘም አማራጭ አላቸው። ግን በዋናነት ግን ዋናው ውላቸው የሚጠናቀቀው በ2027 ማለት ነው። እነዚህ ሁለቱንም ተጫዋቾች በነገራችን ላይ ሪያል ማድሪድ ትኩረት ያደረገባቸው ተጫዋቾች ናቸው። ሁለቱንም በነፃ ነው እንደውም ሪያል ማድሪድ ደግሞ ማስፈረም የሚፈልገው፣ እንደዚህ አይነት ጸባይ እንዳለው ይታወቃል ማለት ነው። ሉዊስ ስኬሊንም ሲሞክር ነበር። ሉዊስ ስኬሊ በአርሰናል እንደፈረመ ይታወቃል ማለት ነው። አንድሪያ ቤርታ በነገራችን ላይ ተጫዋቾችን ከሌላ ክለብ ወደ አርሰናል ማምጣት ብቻ ሳይሆን ጥሩ ስራ እየሰራ ያለው በአርሰናል ውስጥ እንዲቆዩ በማድረግ ረገድ ራሱ ጥሩ ስራዎችን እየሰራ ነው። ቀደም ሲል ጋብሪኤል ማጋሌሽ እንደዚህ ፈርሟል ማለት ነው። ኢታን ንዋኔሪ እንደዚሁ ብዙ ክለቦች ጥያቄ ሲያቀርቡለት በአርሰናል ለመቆየት ወስኖ ሰሞኑን official ሆኗል። ሉዊስ ስኬሊ እንደዚሁ በሪያል ማድሪድ አይን ውስጥ ገብቶ ነበር፣ አራዝመዋል። ስለዚህ ጥሩ ስራዎችን እየሰራ ነው። በአሁንም ደግሞ የዊሊያም ሳሊባ ጉዳይ ሁሉም ነገር ተጠናቋል እየተባለ ነው። የ5 ዓመት ውል ለመፈረም ከአርሰናል ጋር ከስምምነት ላይ እንደደረሱና ሁሉም ነገር እንደተጠናቀቀ፣ አሁን እንደውም ስራዎች እየተሰሩ ያሉት official ለማድረግ የሚዲያ ስራዎች እየተሰሩና interview ዎች፣ የውስጥ interview ዎች እየተሰሩ እንደሆነ፣ official ሲደረግ የሚለቀቀው ማለት ነው። እሱን እየሰሩ እንደሆነ ተሰምቷል። ዊሊያም ሳሊባ ሙሉ በሙሉ የ5 ዓመት ውል ከአርሰናል ጋር እንደተስማማ ተሰምቷል ማለት ነው። እንደዚሁም የተለያዩ ሪፖርቶችም ስለ ቡካዮ ሳካም እንደዚህ መረጃዎችን ይዘው እየወጡ ነው። ቡካዮ ሳካም በአርሰናል ውስጥ እንደሚቆይ ተሰምቷል። እሱም ለ5 ዓመት እንደተስማማ፣ ግን መጀመሪያ የሚወጣው ግን የሚስማማው official የሚደረገው ዊሊያም ሳሊባ እንደሆነ ተሰምቷል ማለት ነው። የቡካዮ ሳካ አንዳንድ ነገሮች አሁንም መወያየት የሚያስፈልጋቸው ጉዳዮች እንዳሉ፣ ግን የእሱም ጉዳይ ግን almost ወደ መጠናቀቁ እንደደረሰና almost ከአርሰናል ጋር ለመቆየት እሱም ለ5 ዓመት ለመፈራረም እንደተቃረበ ሪፖርቶች እየወጡ ነው። ስለዚህ እነዚህ ሁለቱም ተጫዋቾች በጣም አስፈላጊ የሚባሉት ናቸው በአርሰናል ውስጥ ለመቆየትም ደግሞ ስምምነት ላይ በቅርቡ እንደሚደርሱና official እንደሚደረግ ተሰምቷል ማለት ነው። በሌላ በኩል የተለያዩ ተጫዋቾች ከአርሰናል ሊወጡ እንደሆነ ተሰምቷል። ዚንቼንኮ ፌነርባቼ ሊገባ እንደሆነ ተሰምቷል ማለት ነው። በሰሞኑን ጥሩ ውይይት እየተካሄደ ነው በአርሰናልና በፌነርባቼ መካከል። አርሰናሎች 15 ሚሊዮን ዩሮ ጠይቀዋል ለዚህ ተጫዋች። ፌነርባቼ ደግሞ ለፌነርባቼ መልስ የሰጡት አርሰናሎች በነገራችን ላይ ከልጁ ጋር ተስማሙ ብለው ነው ፍቃድ የሰጡ። ስለዚህ ፌነርባቼና ዚንቼንኮ ንግግር አድርገው የሚስማሙ ከሆነ የዋጋው ጉዳይ ሊያስማማቸው እንደሚችል ፌነርባቼዎች እንደተረዱ ተሰምቷል። ስለዚህ ፌነርባቼዎችም 15 ሚሊዮን ዩሮ ሊከፍሉ እንደሚችሉና ስምምነቱም በፍጥነት ሊከናወን እንደሚችል፣ በተለይም ደግሞ ዚንቼንኮ ከተስማማ ሌላው በፍጥነት ሊከናወን እንደሚችልና ቶሎ ዝውውሩ እንደሚጠናቀቅ ተሰምቷል ማለት ነው። ከዚሁ ከቱርክ ሳንወጣም ጋላታ ሰራዮችም ባሪስ ይልማዝ የሚባለውን ጥሩ ተጫዋቻቸው ነው። በነገራችን ላይ ጋላታ ሰራይን የምትከታተሉ እንደዚህ በሻምፒዮንስ ሊግ ስናያቸው ነው ብዙውን ጊዜ እንጂ ብዙውን ጊዜ የማንከታተለው ነው። ይሄ ልጅ ግን ጥሩ የሚባል ተጫዋች ነው፣ ባሪስ ይልማዝ የሚባለው ተጫዋች። ስለዚህ ይህ ተጫዋች የሚለቅ ከሆነ ትሮሳርድን ምትክ ለማድረግ ጥረት እያደረጉ እንደሆነ ተሰምቷል ማለት ነው። ስለዚህ ትሮሳርድ በአርሰናል ለመቆየትም ሀሳብ እንዳለው፣ ግን በአርሰናል ሲቆይ ግን አዲስ ኮንትራት እንዲቀርብለት ደግሞ ከአርሰናል ይጠበቃል ማለት ነው። ይጠብቃል። እሱ በቅርብ ጊዜ ወኪል እንደቀየረ ይታወቃል። ወኪል ቀየረ ማለት ግን አንድ ተጫዋች የሆነ ነገር አለ ማለት ነው። ስለዚህ በኮንትራቱ ጉዳይ ደስተኛ ያልሆነበት ጉዳይ አለው። የደሞዝ ጭማሪ እንዲደረግለት ይፈልጋል በአርሰናል። አርሰናሎች ደግሞ የደሞዝ ጭማሪ ላለማድረግም እያሰቡ ነው እየተባለ ነው በትሮሳርድ ጉዳይ። እንደውም እሱን ለቀው በገንዘቡ ተጫዋች ማምጣት ሀሳብ እንዳላቸው ተሰምቷል ማለት ነው። ስለዚህ ትሮሳርድ በጋላታሳራይ አይን ውስጥ ገብቷል። ስለዚህ ይህ ተጫዋችም ሊወጣ እንደሚችል ተሰምቷል ማለት ነው። በሌላ በኩል ደግሞ ሳምቢ ሎኮንጋ ወደ ግሪክ ሊያመራ እንደሆነ ተሰምቷል ማለት ነው። ይህ ተጫዋችም በውሰት ነው ብዙ ጊዜ ብዙ ተጠብቆ ነው መጥቶ የነበረው ከቤልጂየም እንደሚታወቀው። እንደውም አዲሱ ያያ ቱሬ እየተባለ ሁሉ ነበር በመጀመሪያው፣ ግን ምንም ብቃቱን ማሳየት አልቻለም በአርሰናል። ከዛም በውሰት ወደ ክሪስታል ፓላስ ሄዶ ነበር። ባለፈው ዓመትም እንደዚህ ስፔን ላሊጋ ሄዶ ነበር፣ ግን ያን ያክል ብቃቱን ማሳየትም አልቻለም ነበር። ሉተን ታውንም ነበር፣ እንደውም ሉተን ታውን ሲጫወት የተሻለ ነበር፣ ግን ያን ያህል የሚባል ብቃቱን ማሳየት አልቻለም። ስለዚህ በቋሚነት አርሰናሎች ደግሞ መልቀቅ እንደሚፈልጉ ተሰምቷል። ከግሪኩ ክለብ ፓኮ ጋር ግንኙነት አድርጓል እየተባለ ነው። ሪስ ኔልሰንም እንደዚሁ የሃል ኤንድ አካዳሚ ውጤት በፉልሃም በጥብቅ እንደሚፈለግ ይታወቃል። ግን ውይይቱ ቆሞ ነበረ። ሰሞኑን ግን ውይይቱ እንደቀጠለ ተሰምቷል ማለት ነው። አርሰናሎች ይህን ተጫዋች መልቀቅ የሚፈልጉት በቋሚ ዝውውር ስለሆነ ፉልሃሞች ደግሞ በዚህ ባለመስማማት ቆሞ ነበር ውይይቱ። አሁን ግን እንደ አዲስ ውይይታቸውን እንደጀመሩና ይህ ተጫዋች ሪስ ኔልሰን ወደ ፉልሃም ሊያመራ እንደሚችል ብዙ ምንጮች እየገለጹ ነው ማለት ይቻላል። ስለዚህ ይህ ተጫዋች ደግሞ ሊሄድ የሚችለው በአርሰናል ፍላጎት እንደሆነና ፉልሃሞችም ይህንን ለመስማማት እየሞከሩ እንደሆነ ተሰምቷል። ያም ማለት በቋሚ ውል፣ ፉልሃሞች ብለው የነበረው ነገር በውሰት ብቻ ነበረ። ስለዚህ አሁን ተመልሰው ውይይቱን የጀመሩት በአርሰናል ውል እንደተስማሙና ይህንን ወደ ጫፍ ለመውሰድና ተስማምተው ልጁን ለማስፈረም የግላቸው ለማድረግ ጥረት እያደረጉ እንደሆነ ተሰምቷል ማለት ነው። ስለዚህ ይህ ተጫዋች ወደ ሌላው ለንደን ክለብ ወደ ፉልሃም ሊያመራ እንደሚችል ተሰምቷል ማለት ነው። ፋቢዮ ቬራም ያው ግንኙነቱ ባለፈው ሳምንት ጀምሮ ከስቱትጋርት ጋር እንደተጀመረ ይታወቃል። ስለዚህ ይህ ተጫዋችም ወደ ስቱትጋርት ሊያመራ እንደሚችል እና ውይይቶቹ እየተካሄዱ እንደሆነ ተሰምቷል ማለት ነው። ፋቢዮ ቪዬራም እንደዚህ ብዙ ተጠብቆበት ነበር የመጣው ከፖርቶ፣ ግን ያን ያክል መሆን አልቻለም። ጉዳትም አስቸግሮት ነበረ። ከዛም physical fitness ኡም ከፕሪሚየር ሊግ አልሄድ ብሎ ነበረ። ባለፈው አመት ተመልሶ ወደ ፖርቶ ሂዶ ጥሩ እንቅስቃሴ አድርጎ ነበር። ግን ያን ያክል በአርሰናል ላይ አሁን ተጽዕኖ ያመጣል ተብሎ ስለማይጠበቅ ይህ ተጫዋችም ንግግር እያደረገ እንደሆነ ይታወቃል። ከስቱትጋርት ጋር ወደዛ ሊሄድ እንደሚችል ተሰምቷል ማለት ነው። ስለዚህ እነዚህ ሁሉ ተጫዋቾች ከለቀቀ አርሰናል ምን ሊያደርግ ይችላል ነው። ብዙ ተጫዋቾችን እየተመለከተ እንደሆነ ደግሞ ዛሬ እየተሰሙ ያሉ ሪፖርቶች ያመለክታሉ። ብዙ ተጫዋቾች ማለት ብዙ ተጫዋቾችን ያመጣል ማለት አይደለም። በነገራችን ላይ አድማጮች ይህንን እንድትረዱኝ እፈልጋለሁ። ሊያመጣ የሚችለው አርሰናል አንድ ወይ ሁለት ተጫዋቾች ነው። ከዚህ በፊትም ተናግረውታል እነሱ እንጂ ብዙ ተጫዋቾችን እየተመለከቱ ነው። ሰሞኑን ደግሞ እየተመለከቱ ያሉት ከሊዮን የ20 ዓመት ፎፋና ማሊክ የሚባለውን ተጫዋች፣ የቤልጅየማውን ተጫዋች እየተመለከቱት ነው እየተባለ ነው። የግራ መስመር ተጫዋች ነው፣ ምርጥ የሚባል ተጫዋች ነው። ግን ይህን ተጫዋች እየተመለከቱት ነው ማለት እንዲሁ ያስፈርሙታል ብሎ መናገርም አይቻልም። ራፋኤል ሊያኦ ከኤሲ ሚላን እንደውም ይሄ የተሻለ ነው። አንቶኒ ጎርደን እና ሮድሪጎን እነዚህን ተጫዋቾች እየተመለከቱ ነው። ከነዚህ ግን አንድ ነው ሊያስፈርሙ የሚችሉት። በተለይም ደግሞ ትሮሳርድ የሚለቅ ከሆነ ወይም ማርቲኔሊ የሚለቅ ከሆነ እዛ ቦታ ላይ አንዳቸውን ለማስፈረም እየተመለከቱ ነው ተብሏል። ግን ተመለከቱ ማለት ግን ሊያስፈርሙ እንደሚችሉ ፍንጭ አለ። ብዙ የአርሰናል ደጋፊዎች እዚህ ቦታ ላይ እንዴት ነው እንዲሁን ሊቀጥል ነው ወይ በማርቲኔሊ ሊቀጥል ነው ወይ ያሉ ነው። ግን አይመስልም። በዛሬዎች ሪፖርቶች መሰረት ከሆነ አርሰናሎች አዲስ ተጫዋች ሊያመጡ እንደሚችሉ ብዙ ምንጮች እያመለከቱ ነው በዛሬው ዕለት። ስለዚህ ፎፎና ማሊክም ከሊዮን ወይም ደግሞ ራፋኤል ሊያኦ ከኤሲ ሚላን፣ አንቶኒ ጎርደን ከኒውካስል ወይም ደግሞ ሮድሪጎን ግን በውሰት እየተባለ ነው። ግን ዛሬ ደግሞ ሌላ አዲስ ነገር ተሰምቷል። ያም ማለት ደግሞ ማንቸስተር ሲቲ ወደ ውድድሩ ሊገባ እያሰበ እንደሆን ተሰምቷል። ሳቪኒዮን ወደ ቶትናም ሊለቅ ነው ተብሏል በዛሬው ዕለት። ስለዚህ ሳቪኒዮን የሚለቅ ከሆነ ደግሞ በሱ ቦታ ላይ ሮድሪጎን ለማምጣት እያሰቡ ነው የሚባል ነገር ተሰምቷል ማለት ነው በዛሬው ዕለት። በዋናነት ግን አርሰናሎች የኤዜ ጉዳይ እንደማይቀር ብዙ ምልክቶች እየታዩ ነው። በትናንትናው ዕለትም ሲጠየቅ ነበረ፣ ደጋፊዎች ሲጠይቁት ነበረ። በፈገግታ ያለምንም ድምፅ ሲነግራቸው ነበር። በመጀመሪያው ደረጃ ወደ አርሰናል ትሄዳለህ ወይ ሲሉት በፈገግታ ነበር ሲመልስላቸው የነበረው። ስለዚህ እንደሚሄድ ፍንጭ ነው ማለት ነው፣ እሄዳለሁ ማለት ነው በሌላ አነጋገር። ከዛም በኋላም ከወረደ በኋላም field ላይ ሆኖ በጣም እንትን ምንድን ነው፣ ሁሉም ነገር ያለውን እንደሰጠ ለክሪስታል ፓላስ እና አዲስ chapter መጀመር እንደሚፈልግ ነው የተናገረው። Mission is accomplished ነው ያለው። ስለዚህ ያለኝን አላማ እዚህ እንደጨረሱ ጨርሻለሁ ነው ያለው። ስለዚህ አዲስ challenge እንደሚፈልግ ነው የተናገረው። ያም ማለት ደግሞ ከአርሰናል ጋር ውይይቶቹ እንደቀጠሉ ናቸው ማለት ነው። ከአርሰናል ጋር የ5 ዓመት ውል በግሉ እንደተስማማ ተሰምቷል። ይሄ ነገር ቀደም ብሎ የተስማሙት። ስለዚህ ከክሪስታል ፓላስ ጋር አንዳንድ ነገሮች መስማማት ይጠበቅበታል አርሰናል። ያን ለማድረግ ደግሞ ተጫዋቾችን መሸጥ አለበት የሚባለው ለዛም ነው ብዙ ተጫዋቾችን የሚለቀው። ስለዚህ እነዚህን ቦታ ካስለቀቀ በኋላ ይሄ ተጫዋች ግን እንደማይቀር፣ ቅድም ያልኋቸው ተጫዋች በነገራችን ላይ በግራ መስመር ነው፣ በነትሮሳርድ ቦታና ማርቲኔሊ ቦታ ላይ ግን ይህ ተጫዋች ግን የሚመጣው በ10 ቁጥር ቦታና በተለያዩ ቦታዎች ላይ unpredictable መሆን እንፈልጋለን ያለው ሚኬል አርቴታም። ስለዚህ ለዛ አይነት ጨዋታ ደግሞ የሚሆነው ወሳኙ ተጫዋች ደግሞ ይሄ ኤብሬቼ ኤዜ ነው። የተለያዩ ቦታዎች መጫወት ይችላል። ሜዳ ላይም እየተጫወቱ ያሉ የተለያዩ ስትራቴጂዎችን ለመንደፍ ምቹ የሆነ ተጫዋች ነው። በሜዳ ላይ እያለ በአሰላለፍ ብቻ ሳይሆን፣ ከመጀመሪያው ብቻ ሳይሆን እዛም እንዳሉ የተለያዩ አጨዋወቶችን መተግበር የሚያስችል አቅም እንዳለው ይታወቃል ይህ ተጫዋች። ስለዚህ ይህ ተጫዋች ወደ አርሰናል ሊያመራ እንደሚችል ነው በትናንትናው ዕለትም የተናገረው ማለት ነው። ፍንጮችም የሚያሳዩት እንደዛ ነው። ስለዚህ አርሰናሎችን በትጋት በተለይ አንድሪያ ቤርታ አሁን ትኩረቱ ተጫዋቾችን በመሸጥና በዋናነት በቁጥር አንድ ደግሞ ኤዜን ወደ ለማምጣት ስራዎችን እየሰራ እንዳለ ተሰምቷል ማለት ነው። ስለዚህ ኤዜ ወደ አርሰናል የማይቀረው ጉዳይ ይመስላል። ለአሁኑ ያስኳቸው ስፖርታዊ ጉዳዮች እነዚህን ይመስሉ ነበረ። አድማጮቻችን፣ subscribe ያላደረጋችሁ subscribe አድርጉት፣ subscribe ያደረጋችሁ ደግሞ like አድርጉት እያልኩ በአክብሮት እጠይቃለሁ። ሰናይ ጊዜ።